Going to run the country until such time.
Patriotas y revolucionarias.
ቬንዙዌላ በነዳጅ ክምችት በዓለም ቀዳሚ ናት። አሜሪካ ደግሞ በወታደራዊ ኃይሏ የሚገዳደራት የለም። ቅዳሜ ጠዋት የላቲን አሜሪካን ብቻ ሳይሆን የዓለምን የፖለቲካ ምህዳር የሚቀይር መረጃ ከወደ ቬንዙዌላ ተሰማ። የአገሪቱ ፕሬዝዳንት ኒኮላስ ማዱሮ በካራካስ በተካሄደ መጠነ ሰፊ ዘመቻ በቁጥጥር ስር መዋላቸውን የአሜሪካው ፕሬዝዳንት ዶናልድ ትራምፕ አስታወቁ። በሰዓታት ልዩነትም የአሜሪካ ባለሥልጣናት ማዱሮና ባለቤታቸው በኒውዮርክ ከአደንዛዥ እጽ ዝውውርና ከጦር መሳሪያዎች ጋር በተያያዘ በሽብርተኝነት ክስ መመስረቱን አረጋገጡ። እርምጃው ዓለም አቀፍ መወያያ ለመሆን ጊዜ አልፈጀበትም። አሜሪካ ይህንን ያደረገችው አደንዛዥ እጽና ወንጀል ለመዋጋት ነው ብትልም አይኗን የጣለችው በቬንዙዌላ የነዳጅ ሀብት ላይ ነው የሚሉ አልጠፉም። ጉዳዩን በጥልቀት ለመረዳት ኒኮላስ ማዱሮ ማን እንደሆኑ እንመልከት። ማዱሮ ወደ ስልጣን ብቅ ያሉት የቬንዙዌላን ፖለቲካና ኢኮኖሚ በለወጡትና በግራ ዘመም አክራሪነታቸው በሚታወቁት በቀድሞ የአገሪቱ መሪ ሁጎ ቻቬዝ የስልጣን ዘመን ነበር። ቻቬዝ እንደ አውሮፓውያን አቆጣጠር በ2013 ሕይወታቸው አለፈ። ቀደም ሲል የአውቶቡስ ሹፌርና የሰራተኛ ማህበር መሪ ሆነው ያገለገሉት ማዱሮ የፕሬዝዳንቱን መንበር ተቆናጠጡ። ቻቬዝና ማዱሮ ቬንዙዌላን ላለፉት 26 ዓመታት መርተዋል። ፓርቲያቸው ብሔራዊውን ጉባኤ፣ ፍርድ ቤትንና የምርጫ ኮሚሽኑን ይቆጣጠራል። በ2024 በተካሄደው ምርጫ ማዱሮ አሸናፊ መሆናቸው ታወጀ። ምርጫው መጭበርበሩን የገለጹት ተቃዋሚዎች አሸናፊው ኤድሙንዶ ጎንዛሌዝ ናቸው አሉ። ዋነኛዋ የተቃዋሚ መሪ የነበሩት ማሪያ ኮሪና ማቻዶ በምርጫው እንዳይሳተፉ መታገዳቸውን ተከትሎ ነው ጎንዛሌዝ እጩ ሆነው የቀረቡት። ማቻዶ ባለፈው ጥቅምት ከአምባገነንነት ወደ ዲሞክራሲ ለሚደረገው ሽግግር ሰላማዊ ትግል በማድረጋቸው የኖቤል የሰላም ሽልማት አሸንፈዋል። እንደ አሜሪካ ጠቅላይ አቃቢ ሕግ ፓም ቦንዲ ገለጻ ማዱሮ አደንዛዥ እጾችን በማምረትና በማሰራጨት፣ ኮኬን ወደ አሜሪካ በማስገባትና አውዳሚ መሳሪያዎችን በመጠቀም በሽብርተኝነት ክስ ይመሰረትባቸዋል።
ቬኔዙዌላ አደንዛዥ እጽና በዓለም ላይ እጅግ በጣም መጥፎ የሚባሉ ወንጀለኞችን ወደ አገራችን በመላክ ላይ ትገኛለች።
ትራምፕ ግን በዚህ ክስ ብቻ የተወሰኑ አይመስልም። ትራምፕ ወደ አሜሪካ የሚገቡ በተለይ ፌንታኒል እና ኮኬን የተባሉ አደንዛዥ እጾችን ለመቆጣጠር ቆርጠው መነሳታቸውን ይናገራሉ።
አብዛኛው የቬንዙዌላ እጽ በባህር በኩል ይመጣል። ስለዚህ ያንን መመልከት ያስፈልጋል።
ትሬን ዴ አራጓ እና ካርቴል ዴ ሎስ ሶሌስ የተባሉ ሁለት የወንጀለኛ ቡድኖችን አሸባሪ ሲሉ ፈርጀዋል። ሁለተኛው ቡድን የሚመራው በማዱሮ ነው ሲሉም ይከሳሉ። ትራምፕ ማዱሮ ያሉበትን ለሚጠቁም 50 ሚሊዮን ዶላር ወሮታ እንደሚከፍሉ ተናግረው የቬንዙዌላ መንግስትን አሸባሪ ቡድን ብለው እንደሚፈርጁ አስጠንቅቀው ነበር።
Gabriela, a todo este equipo.
ማዱሮ የእጽ አዘዋዋሪ ቡድን መሪ አለመሆናቸውን ደጋግመው ገልጸዋል። አሜሪካ በእጽ ላይ ከፈትኩት ያለችው ጦርነት እሳቸውን ከስልጣን ለማስወገድና የቬንዙዌላ የነዳጅ ክምችትን ለመቀራመት ያለመ እንደሆነ ይናገራሉ። አደገኛ እጽን የሚከታተሉ ባለሙያዎች እንደሚሉት ቬንዙዌላ በዓለማችን የእጽ ዝውውር ውስጥ ያላት ሚና ዝቅተኛ ነው። በሌሎች አገራት የሚመረቱ እጾች መተላለፊያ መሆኗን ግን አይክዱም። ኮሎምቢያ በዓለም ላይ ትልቋ የኮኬን አምራች ሆና ቀጥላለች። የአሜሪካ እጽ ቁጥጥር ቢሮ በ2020 ያወጣው ሪፖርት እንደሚያሳየው ወደ አሜሪካ ከሚመጣው ኮኬን አንድ ሶስተኛው በፓሲፊክ በኩል የሚገባ ሲሆን አነስተኛ መጠን ያለው ደግሞ በካሪቢያን በኩል ይገባል። ከሄሮይን 50 እጥፍ ኃይል ያለው ፌንታኒል የተባለ እጽ በአሜሪካ ከአደንዛዥ እጽ ጋር በተያያዘ ለሚከሰት ሞት ቁጥር አንድ ተጠያቂ ነው። ትራምፕ ፌንታኒል ጅምላ ጨራሽ መሳሪያ ነው ከማለት ባለፈ ከእጽ ይልቅ ለኬሚካል ጦር መሳሪያ የቀረበ ነው ብለውታል። በ2025 የወጣው ሪፖርት ላይ ፌንታኒል ይመጣባቸዋል ተብለው ከተዘረዘሩት ሀገራት ውስጥ ቬንዙዌላ አልተካተተችም። ታዲያ ለምን ይሆን ዋሽንግተን በማዱሮ ላይ ትኩረት ያደረገችው የሚል ጥያቄ ያስነሳል። የማዱሮ አስተዳደር ከ2013 ጀምሮ ለቬንዙዌላ ኢኮኖሚ ውድቀት ምክንያት ሆኗል ብለዋል ትራምፕ። ወደ 8 ሚሊዮን የሚጠጉ ሰዎች እንዲሰደዱ ምክንያት ሆኗል ሲሉም ይከሳሉ። ብዙዎች ደግሞ የሚሰደዱት ወደ ዩናይትድ ስቴትስ ነው የሚል ክስ አላቸው።
ትራምፕ ለሁለተኛ ጊዜ ወደ ዋይት ሃውስ ከተመለሱ በኋላ የማዱሮ መንግስት ላይ ጫናቸውን ማጠናከር ጀምረው ነበር። ባለፈው መስከረም ከደቡብ አሜሪካ ወደ አሜሪካ እጽ ይዘው እየመጡ ነው የተባሉት ጀልባዎች ላይ የአሜሪካ ጦር ጥቃት መፈጸም ጀመረ። በካሪቢያንና በፓሲፊክ ውቅያኖስ ላይ 30 ያህል ጥቃቶች ተፈጽመው 110 ሰዎች ተገድለዋል። ወደ 15,000 የሚጠጉ የአሜሪካ ወታደሮችን፣ ድሮኖችን፣ የጦር መርከቦችን፣ ሚሳኤል ማስወንጨፊያዎችን ጨምሮ በዓለም ላይ ትልቁ የጦር አውሮፕላን ተሸካሚ የሆነው ጄራልድ ፎርድ መርከብን አሰማርተዋል። የሕግ ባለሙያዎች ግን ጥቃቱ ሕጋዊ ወታደራዊ ኢላማዎች ላይ የተነጣጠረ አይደለም ይላሉ። በተለይም በመስከረም ወር መባቻ በአንዲት ጀልባ ላይ ሁለት ጊዜ ጥቃት መፈጸሙ ሁኔታዎች እንዲካረሩ ምክንያት ሆኗል። ነዳጅ ደግሞ ሌላኛው ጉዳይ ነው። ቬንዙዌላ በዓለማችን ትልቁ የነዳጅ ክምችት ያላት ሀገር ስትሆን ከነዳጅ ሽያጭ የሚገኘው ገቢ ከመንግስት በጀት ግማሹን ያህል ይሸፍናል። ነገር ግን ወደ ውጭ የምትልከው ነዳጅ መጠን በማዕቀብ ምክንያት ውስን ሆኗል። በቀን 900 ሺህ በርሜል ነዳጅ ወደ ውጭ የምትልከው ቬንዙዌላ ቁጥር አንድ ሸማቿ ቻይና ናት። ይህ ደግሞ ዋሽንግተንን ማስጨነቁ የሚጠበቅ ነው።
Se fueron en diarrea cuando vieron al pueblo de Noruega en las calles gritando.
ማዱሮ በተደጋጋሚ አሜሪካ ከስልጣን ልታነሳቸው እንደምትፈልግና የቬንዙዌላን ነዳጅ መቆጣጠር እንደምትሻ ሲወቅሱ ተሰምተዋል። የትራምፕ አስተዳደር ማዱሮን በቁጥጥር ስር ከዋለ በኋላ ቬንዙዌላ ደህንነቱ የተጠበቀ ሽግግር እስክታደርግ ድረስ የምትመራው በአሜሪካ ነው ብሏል።
በአገሪቱ አስተማማኝ፣ ትክክለኛና ምክንያታዊ ሽግግር እስኪደረግ ድረስ እናስተዳድራታለን። በጣም ትልቅ የሆኑ የአሜሪካ ኩባንያዎችም እንዲገቡ እናደርጋለን። በቢሊዮን የሚቆጠር ዶላር ኢንቨስት ያደርጋሉ። የተበላሸውን መሠረተ ልማት ያቃናሉ። የነዳጅ መሠረተ ልማትን ያስተካክላሉ። ለአገሪቱም ገንዘብ ማስገኘት ይጀምራሉ።
የኒኮላስ ማዱሮ በቁጥጥር ስር መዋል አሜሪካ በላቲን አሜሪካ ከ10 ዓመታት በኋላ ከፈጸመቻቸው ጣልቃ ገብነቶች አንዱ ሆኖ ተመዝግቧል። ዋሽንግተን አደንዛዥ ዕፅን፣ ሽብርተኝነትንና ሕገወጥ ፍልሰትን እየተዋጋሁ ነው ትላለች። ማዱሮ በስልጣን ላይ እያሉ መንግስታቸውን ለመገልበጥና የቬንዙዌላን ነዳጅ ለመቆጣጠር የሚደረግ ጥረት ነው ብለው ነበር። እዚህ ጋር አንድ የማይካድ ነገር አለ። የቬንዙዌላ ጉዳይ ካሁን በኋላ የአገሪቱ ቀውስ ብቻ ሳይሆን የዓለም አቀፍ የፖለቲካ ትኩሳት መነሻ ነው። እናም ቀጥሎ የሚሆነው ነገር ከላቲን አሜሪካ ባሻገር ያለውን የኃይል፣ የነዳጅ ገበያና የፖለቲካ አሰላለፍን ሊቀይረው እንደሚችል ይገመታል።